ዛሬ የመጣሁት ስለ አድሃኖች ለመናገር ነው። አድሃኖች ከኛ አካባቢ በተለይ ወሎዬዎች ማለት ነው፣ ከኛ አካባቢ የወጡ፣ ከኛ አካባቢ ሊታገሉ ህይወታቸውን ሊሰጡ አድሃን ውስጥ የተቀላቀሉ ጀግኖች እንዳሉ አታውቁም አብዛኞቻችሁ ማለት ነው። እና ምን ያህል እዛ አካባቢ ላይ እያለ ሰው እያለ እንደሌለ የሚያደርጉ አውሬዎችም እንዳሉ ይሄ ሊጠፋችሁ አይገባም። አውሬዎች ስላችሁ አማራንን እያሉ በዚህ በዛ በዛ የሚከፋፍሉ ማለት ነው። እንደነ መንግስቱ ዘገየና እንደነ ብሩክ አባቦና አይነቶች ማለት ነው። ከነሱ ስር ያሉ ደግሞ እንዳለ በአጠቃላይ እና አድሃን ከዛች ከወሎ ምድር አድሃን የተቀላቀሉ ሰራዊቶች አሉ። እነዛን ሰራዊቶች ግን አላወቃችኋቸውም አብዛኞቻችሁ ማለት ነው። መታወቅ አለባቸው። ልጆቻችሁ ናቸው፣ ወንድሞቻችሁ ናቸው። በቃ ምን ልበላችሁ፣ ለእናንተ ህይወት ሊሰጡ ወደዛ የገቡ በረሃ የገቡ ጀግኖች አሉ፣ ብዙ ጀግኖች ማለት ነው። እነዛ ደግሞ የግዴታ ራሳችሁ አቀባበል ማድረግ አለባችሁ፣ መቀበል አለባችሁ። እነዚህን ጀግኖቻችሁን መታወቅ አለባችሁ። ይህን የምላችሁ ለምንድን ነው? መስዋዕት የሚከፍሉ በረሃ የወረዱ ስለሆኑ ማለት ነው። እነዛን መተዋወቅ አለባችሁ የኛ ልጆች አብዛኞቻችሁ ማለት ነው። ስለዚህ አድሃኖች ወሎ ለመግባት ዝግጅት ላይ ናቸው። እነሱን ደግሞ ለመተዋወቅ እናንተ መነሳት አለባችሁ። ይህንን ነው ሌላችሁ የገባሁት። ምክንያቱም ብዙ ብዙ ማታውቋቸው አላችሁ ከዛ አካባቢ፣ ከዛ አይደለም ከገጠሩ ክልል ሄደው አድሃን የገቡ አሉ። እነሱ ናቸው ዛሬ ለእኛ እነሱን ነው መንከባከብ ያለብን፣ እነሱን ነው እኛ መጠበቅ ያለብን። ምክንያቱም እነሱን እኛ ካልያዝናቸው በደንብ እነሱ ለእኛ ህይወት ሊከፍሉ ውድ ህይወታቸውን ሊሰጡ በረሃ የገቡትን ጀግኖች እኛ support ካላደረግናቸው፣ እኛ አለንላችሁ ካላልናቸው፣ እኛ ካላወቅናቸው ማን ሊያውቃቸው ነው? ይህንን ልላችሁ ነው የገባሁት። የአድሃን ልጆች አሉ ብዙ፣ ተዋወቋቸው። አቀባበል እንዲደረግላቸው እንፈልጋለን። ደሴ ላይ ወይም ወልዲያ ላይ ማለት ነው። ከሁለቱ አንዱ ቦታ ላይ እዛ አካባቢ ያላችሁ አማራነታችሁን የምትወዱ ጀግኖች፣ ካሌድ የምትባል አህያ አትደውልብኝ አላችሁ፣ መተዋወቅ የምትፈልጉ አላችሁ፣ ብዙ ጀግኖች አላችሁ። እናንተ እነዚህን ሰዎች ደግሞ መቀበል አለባችሁ ማለት ነው። የሚያስፈልገውን ነገር ደግሞ በውስጥ እንነጋገራለን። Group አለ። Group ላይ እየገባችሁ እንነጋገር። በውስጥ እየገባችሁ አናግሩን። ይህንን ልላችሁ ነው የገባሁት። ጀግና ማለት ምን ብዬ ልንገራችሁ? እኛ ሳናቃቸው እኛ ሳንነሳ እነሱ የባነኑ ነበሩ፣ እነሱ የነቁ ነበሩ። እኛ ቁጭ ያልነውን እኛ ሊያድኑ ማለት ነው። የነዛ ውለታ አለብን። ውለታቸው ደግሞ ተከፍሎ የሚያልቅ አይደለም እና እነዚህን ጀግኖች አቀባበል ለማድረግ በቀጥታ ልታገኟቸው ትችላላችሁ፣ በውስጥ መስመር ማለት ነው። በ group ላይ የገባችሁ አናግሩ። የአድሃንን ጀግኖች ተቀበሉ። ወሎ ላይ ያላችሁ ይሄ ልላችሁ ነው የገባሁት። ትክክል መቀነትን አጥብቆ መታገል ነው። አዎ የሚያዋጣውማ እሱ ነው። አዎ የእግር እሳት ሆኜ የቀረውባችሁ ምን ታረጉት? እና የሌላችሁ ነው የገባሁት። ብዙ ወጣት ወጣት ለዛው ማለት ነው ወጣት ልጆች ናቸው። ወጣትነት ጊዜያቸውን አባቶቻችን ድሮ ወጣትነታቸው ሳያሳሳቸው ነበረ ከ16 ከ15 ዓመት ከ14 ዓመት ጀምሮ በረሃ ገብተው ሲታገሉ የነበሩት ኢትዮጵያ ለምትባለው ሀገር ማለት ነው። የእኛዎቹ ደግሞ አሁን ላይ ያሉት ደግሞ በዛው እድሜ ማለት ነው ወጣትነት እንደ ወጣት ልዝለል ልፈንጥዝ ሳያምራቸው በረሃ የገቡ ኤርትራ የቆዩ አሉ። እንተዋወቃቸው። እነሱ የሚጠበቅብንን እናድርግ። በቃ አለቀ። ይሄ ልላችሁ ነው የገባሁት።
ውጪና ተዋጊ። ቀላል እዋጋለሁ። አናትሽን በትኜ ነው የምጥልሽ አንቺ ሸሪፎ ክላሽ የምትባይ ማለት ነው። የማና አባሽ ነሽ አንቺ። ውጭ ከዚህ። እና ክልላችሁን የገባሁት ሌላ ምለው የለኝም። አድሃኖችን እንወቃቸው። በተለይ እኛ ክልል ላይ ያላችሁ እንደዚህ ሌባ እንዲፈነጭብን የሚያደርጉ ሬሶች አርፈው ይቀመጣሉ። ከዛም በኋላ ማለት ነው እየተሞዳመዱ የሌለ ማንነት የሚለጥፉብን ላያችን ላይ ማለት ነው። እንደነ መንግስቱ ዘገየ፣ እንደነ ብሩክ አባ ሆነ የሚባል አበጋዝ አባ ሆነ ምንትስ የሚባለው አህያ ማለት ነው። እንደነሱ ያሉት ይህንን ነው የገባሁት። በተረፈ አንተ የፊንላንድ አህያ ሚካኤል የምትባለው የኔን ስም ካልጠራህ አርፈህ የማትቀመጥበት ምን ድግምት እንዳለ ካላቅም ከኔ ጋራ ስሜን አታንሳ፣ ስሜን አታንሳ። ነግሬሃለሁ። ስድብ ከፈለክ ወጥቼ አጥረገርጋለሁ። እኔ የሙሉ ቀንም ተገዥ አይደለሁም፣ የምስጋናውም ተገዥ አይደለሁም። ስትፈልግ እዛ ችግርን ከነሱ ጋር ተወጣ። የግል ችግርን ይዘህ እየመጣ ስሜን አታንሳ። ነግሬሃለሁ። እዘቀዝቀ ነበረ ባገኘህ ማለት ነው። እናትህ ነግሬሃለሁ። አርፈህ ተቀመጥ። ሙሉ ቀንን ካነሳ እዛ ከሙሉ ቀን ጋር ያለን ነገር ጨርስ። እኔ ምንን የሙሉ ቀን ተላላኪ አይደለሁም፣ የምስጋናው ተላላኪ አይደለሁም። እራሴን ሆኜ ወጥቼ የምናገር ነኝ። እራሴን ሆኜ ማለት ነው። ስለዚህ live ቪዲዮ በገባ ቁጥር የኔን ስም ስላነሳ አይደለም viewer የምታገኘው። አርፈህ ቁጭ በል። ወንድ ሁን። አብሲታም አብሲታም ነህ አንተ፣ ወንድ ሁን። ነግሬሃለሁ። አብን እኔ ቀድሜ እኮ ስላወኩብህ ነው። አብን ላይም መጥፎ ሰዎች አሉ እያልክ ታወራለህ። እንዳንተ ያለው የሆነ እኔ ምን ብዬ ልንገርህ? በእናትህ ትርኪ ምርኪ አርፈህ ተቀመጥ። ስሜን አትጥራ። ራስህን ሆነ ራስ የምታስተላልፈውን ሀሳብ ወጥተህ አስተላልፍ። የኔን ስም ካልጠራ አይጣፍጥልህም የምታወራው የኔን ስም ካላነሳ ጂኒ። ስለዚህ አርፈህ ተቀመጥ። አንተ የፊንላንድ አሮጊት ጎታች ማለት ነው። አርፈህ ክብርን ጠብቀህ ተቀመጥ። ስሜን አትጥራ። ዋ ከፈለክ ወጥቼ እኔ 2 ሰዓት 3 ሰዓት ቁጭ ብዬ ልሰድብ ይችላሉ። ችግር የለብኝም። ግን ወንድ ሁን። ይሄ ምንድን ነው? ወንድ ለነገሩ ወንድ መሆናቸው ቁጭ ብለህ ሙቅህን ላስ ጋቢ ለብሰህ። ስለዚህ አርፈህ ቁጭ በል፣ ስሜን አትጥራ ነገሩ እና ይህንን ነው የገባሁት። ሰላም ሁኑ። ዛሬ ስራ የለኝም። ዝም በል እባክህ፣ ወታደሩ ዛቻ ጥሩ አይደለም ይለኛል ሰውዬው። አልፋታ ነገር ምን ላድርገው? ሳይቸግረው የፈረንጅ አሮጊት አግብቶ live ቪዲዮ በወጣ ቁጥር ምስጋናውና ሙሉ ቀን መነንን እየላኩ ያሰድቡኛል ይለኛል። እኔ መሳደብ ከፈለኩ የማንም ተላላኪ አይደለሁም። ወጥቼ አናት አናቱን ብዬ ነው የምሳደበው። እኔ አላስመስልም። እውነቴን ነው የምላችሁ፣ አላስመስልም። እዚህ ጋር የምጠላው ካለ ፊት ለፊት ወጥቼ እጠላሃለሁ ብዬ እናገራለሁ። የምወደውም ካለ እንደዛው ነው የምናገረው። ስለዛ double face ይዞ ነው የሚንቀሳቀሰው ብያቸዋለሁ ከዚህ በፊት ማለት ነው። ምክንያቱም አብኖች ላይ በተለያየ account፣ የተለያየ account ነው ያለው። እኔ የምንድን ነው የ software engineer ነኝ እያለ የተለያየ account እየከፈተ አብኖች ላይ ዘመቻ ሲያካሂድ የነበረው እሱ ነው። እኔ ስለያዝኩት ነው። ከዛን ወጥቼ ነግሬያቸዋለሁ። አሁን ደግሞ መልሶ ሙሉ ቀንን እስቲ ሙሉ ቀን አሁን እኔ ከነስህተቱ አከብረዋለሁ። አለቀ። ከነስህተቱ ስህተት ቢኖርበትም ማለት ነው። የሰው ልጅ ነው፣ ስህተት አይጠፋበትም። ግን አከብረዋለሁ። ለምን? መከራ የታየበትን ጉድ፣ የአማራን ጉድ ቀድሞ የጻፈልን እሱ ነው፣ ማንም አይደለም። እንዳንተ ፊንላንድ ቁጭ ብሎ ሙቅ እየላሰ አይደለም እንትን ይሄ አክቲቪስት ነኝ ተንታኝ ነኝ ምናምን ሲል የነበረ። ስለዚህ እኔ የእሱም ተላላኪ አይደለሁም። እሱንም የተቃወምኩበት ጊዜ አለኝ። የተቃወምኩበት ስላችሁ በወሎ ማህበር ላይ የነበረው ጥሩ ገጽታ አልነበረም። ያንን ወጥቼ ተናግሬያለሁ። አለቀ ደቀቀ። ከዛ ወዲያ ግን እንደ ማንኛውም የአማራ ታጋይ አከብረዋለሁ። እንዳንተ ተሽሎክልኬ እውቀት የለውም ምንትስ የለውም ምንትስ የለውም። የአንተ እውቀት ምንድን ነው? ያ እውቀት ካለ አንተ ሚካኤል የምትባል ጂኒ እውቀት ካለ ውጣና እውቀትህን አካፍል ለህዝቡ። ፌስቡክ ላይ ወጥተህ ስለለፈለፍክ አይደለም። 10,000 ብር ለተቸገሩ ለተፈናቀሉ ወገኖቻችን ሰጥተህ እኔ ምን ብዬ ልንገር? አረብ ሀገር ያሉ ከዛ የበለጠ ያደረጉ አሉ፣ ግን አይናገሩም፣ አያወሩም። እያደረጉ ያሉ አሉ። እንዳንተ 10,000 ብር ለዛውም እዛ ፊንላንድ ተቀምጠ ማለት ነው ወርውረህ በየ group እኔ 10,000 ብር አውጥቼ፣ እኔ 10,000 ብር አውጥቼ፣ ይሄ ከቁም ነገር አይቆጠርም። 10,000 ብር አይደለም ህይወቱን ሊሰጠን በረሃ የገባ ከአንተ ያነሰ የአንተ ልጅ የሚሆን ወጣት አለ። እና ይህን ልልህ የመጣሁት ስሜን አታንሳ ነገርኩ። እኔ ስሜን በጠራህ ቁጥር አንዴ ሁለቴ ጸጥ ብያለሁ። በጠራህ ቁጥር ማ ላይ እንዳይመስልህ፣ በጠራህ ቁጥር ስሜን ባነሳ ቁጥር ወጥቼ ይኸው ልኬን ነው የምነግርህ። ልኬን ሁለተኛ እንዳትመጣ ነው ማድረግ። እንደው አዎ በቃ ይሄ አውሮፓ ምናምን ያሉ እንደዚህ ይሄ የሚፈረካክሱ በመሀል በመሀል እየገቡ ሙቅ የሚልሱ ናቸው። ቆፍጠን ያለ ቃሪያ ቢበር እንደዚህ ሆኑ እና የሌላችሁ ነው የመጣሁት። በቃ አድሃኖችን እንተዋወቃቸው፣ እንቀበላቸው፣ የሚገባንን እናደርግ። በውስጥ መስመር እየተነጋገርን ቶሎ በአፋጣኝ ነው፣ ጊዜ የሚሰጥ ጉዳይ አይደለም። ወደ ካምፓቸው ሳይመለሱ ማለት ነው። አዎ አለ፣ የጀነራል ተፈራ ወንድምም አለ ከላስታ አካባቢ ማለት ነው የገባ አድሃኖችን የተቀላቀለ ሰፊው ልክ ነህ። ከ10 በላይ አበሻ አበሻ የሚለው የእሱ ነው። ደግሞ አንድ አለ ሄሉ ፍቅር የሚለው እሱ የእሱ ነው። ደግሞ ሌላም አለ፣ ብዙ አለ። ሰላም ሸዋ አማራ እንዴት ነሽ? በዚህ አጋጣሚ ሸዋ ላይም ያላችሁ ወጣቶች ማለት ነው ተሰባሰቡና group ኣችሁ ላይ ተነጋግራችሁ አድሃኖች ወደዛም አካባቢ እንዲሄዱ የአቀባበል እንትኑን ኮሚቴ ምናምን አቋቁማችሁ እዛም እንዲመጡ መደረግ አለበት ለማለት ነው። ወሎ ላይ ብቻ አይደለም። ይህ ልላችሁ የገባሁት። ሰላም ሁኑልኝ። እኔ እናንተን አልሳደብም። እዚህ ጋር ኮማቾቹን አልሳደብም። እኔ በ block እኮ block አደርገዋለሁ፣ ግን block አድርጌውም ዩቲዩብ ላይ ነው የማየው እኮ። Block አድርጌውም ዩቲዩብ ላይ የሚለጥፉ አሉ። ደግሞ እነሱ ሲለጥፉት ነው የማየው። የኔን ስም ካልጠራ እኔ ምን አቅለታለሁ? Audience አያገኝም መሰለኝ። ለዛ ነው ሸዋ ላይ ያላችሁ ወንድሞቻችን እህቶቻችን የምትንቀሳቀሱ ማለት ነው። እናንተም አድሃኖችን group ፈጠሩና ኮሚቴ አቋቁሙና እዛ አካባቢ ላይ አቀባበል እንዲደረግላቸው ወይ ደብረ ብርሃን ላይ ወይ ደግሞ አንድ ቦታ ላይ እንዲደረግላቸው ለእናንተ መልእክት አስተላልፋለሁ። ምክንያቱም እነዚህ የአንድ ወገን ብቻ ሰዎች ስላልሆኑ ማለት ነው። እኔ አልሳደብም ዛሬ እናንተን አልሳደብም። ወይኔ አንዷን አገኘኋት። የእኔ ቆንጆ ፍቅር ጠፍታሽብኝ እኮ ነው። ፍቅር ተሰማ ስትጠራኝ ልዕልት ነው የምትለኝ። ሰላም ነሽ እንዲህ እና ይበቃል። ይሄንን የገባሁት። በተረፈ ሴቶችዬ ደግሞ ማለት ነው እውነት የአረብ ሀገር ሴቶች ማለት ነው መንግስት አውቋል መሰለኝ ታጋዮችን support የሚያደርጉት አብዛኞቹ አረብ ሀገር ያሉ መሆናቸውን በገንዘብ ማለት ነው። ለዛ ነው የአረብ ሀገር ለመሄድ ስንት ነው 850 ሪያል የሳውዲ ሪያል ምናምን ያደረጉት ማለት ነው። እግራችሁን ንክት ብድግ እንዳታረጉ ነገርኳችሁ። እግራችሁ እንዳታነሱ። አብዛኛው የምትሄዱት ከኛ ክልል ያላችሁ ናችሁ። እናንተም እህቶቻችሁን ወንድሞቻችሁን ለማምጣት በዚህ ገንዘብ ለማምጣት አትሞክሩ፣ አትሞክሩ። እህቶቻችሁ ደም ነው እየተፉ ያሉት። እህቶች እናንተ ደም እየተፋችሁ ሌሎቻቸው እንዲመጡ ገንዘብ አትላኩ፣ አትስጡ። እንዳይመጡ የምታውቋቸውን ምከሩ። እዛው እዛው ከቤተሰቡ ጋር ተቸግሮ ምን ብሎ ምን ብሎ ቢኖር ይሻሏል፣ እዚህ ያለውን መከራ ከሚያይ ማለት ነው። እኔ እዚህ ያለሁበት ሀገር አጋጣሚ ሆኖ የሆነች የሌላ ሀገር ጓደኛ ናይጄሪያዊት ጓደኛ አለችኝ እና ታማ ሄድኩኝ ሆስፒታል ማለት ነው። ትልቁ ሆስፒታል አለ በዚህ ሀገር መንግስት ስም የተሰየመ ትልቅ ሆስፒታል ማለት ነው። እና ልጠይቃት ሄድኩኝ። እዛ ሲሄድ ያየሁት ታማሚዎች ልነግራችሁ አልችልም።
መኪና ተገጭታ እግሯ መናገር አትችልም፣ paralyzed ናት። የሚያያት የለም። 2 ዓመት ምናምን ተኝታለች። ግሊኮስ ነው የሰኩላት። በቃ ራሷን አታውቅም፣ ተኝታለች። የሚጠይቅ የለም። ስንት ነው ፍሪጅ ውስጥ ያለ ሬሳ ያለው? እኔ ያለሁበት ሀገር ወደ 37,000 በላይ ስደተኞች አሉ። እኔ ያለሁበት ሀገር በባህር የገቡ፣ በየመን በኩል የገቡ ምናምን ምናምን runaway ምናምን ምናምን ማለት ነው። ይኸው ላይ ህዝብ እያለ ኤምባሲ ብትሄዱ፣ ኤምባሲ እንኳን የለንም ነበረ። ገና አሁን አመት 8 ወር ምናምን አይሆነውም። አመት ራሱ አልሞላውም ኤምባሲ ብለው ካቋቋሙ ማለት ነው። ሄዳችሁ እንትን ብትሉ ማንም ተሰሚ የላችሁ፣ የሚሰማችሁ የለም። የራሳችሁ ዜጎች ናቸው የሚሸጧችሁ። የራሳችሁ ዜጎች ናቸው አሳልፈው ለሌላ ታውቃላችሁ። እኔ አልነግራችሁም። እዚህ ሀገር ቢሮ ውስጥ ምናምን የሚሰሩ፣ አረብ ሀገር ላይ ቢሮ ውስጥ ምናምን የሚሰሩ ለራሳቸው ኮሚሽን ሲሉ በቢሮ ስም ያመጣሉ። ግን ከሀገር ቤት የሚመጡት ተፈራርመው ያመጧቸዋል። እዚህ ሀገር ከመጡ በኋላ የሚሸጧቸው ባለቤቱ የቢሮ ባለቤት ሳያውቅ ለራሳቸው ኮሚሽን ብለው በውጭ ነው የሚሸጧቸው። እነዛ ልጆች ሳይስማማቸው ተመልሰው ቢመጡ እራሷ አበሻዋ ትማታለች፣ ትመታቸዋለች። ቂጣን የሚሰጧቸው ደህና ምግብ እንኳን አይሰጧቸውም። አበሻዎቹ እራሳቸው ማንነታቸውን ረስተው ልብሳቸውን ያሳጥቧቸዋል፣ ልብሳቸውን ያስተኩሷቸዋል። እንዲህ አይነት ግፈኛ አበሾችም አሉ። ግፈኛ አበሾች እራሳቸው አበሾች ናቸው። ከሌላ ጋር እየሄደች ልጅቷን ባልፈለገችው መንገድ ውስጥ የሚከቱ፣ ሌላ ሱስ ውስጥ የሚያስገቡ እራሳቸው አበሾች ኮሚሽን ስለሚፈልጉ። ስለዚህ እህቶቻችሁ እንዲወጡ አትምከሩ፣ ወንድሞቻችሁ እንዲወጡ አትምከሩ። እንደውም ወንድ ይሻላል። ቢጎዳም አካላዊ ጥቃት አይደርስበትም፣ ቢርበውም ማለት ነው፣ በፀሐይ ቢቃጠልም። ሴቶች ግን ስንቶቹ ናቸው እየተጎዱ ያሉት? ስንት የሚያማምሩ ልጆች ናቸው እዚህ ሀገር እያበዱ መንገድ ላይ የሚሄዱት። እና አትፍቀዱ። መንግስት